ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የቴሌግራምና የፌስቡክ ገጾችም አሉን። በኢትዮጵያ የመጀመሪያ የሆነችውን ሃትሪክ ስፖርት የባለቀለም ስፖርት ጋዜጣም ዘወትር ቅዳሜ ማለዳ በእጆ ያስገቡ። ኮል ፓልመር የቼልሲ የውጤት መንገድ። የምዕራብ ለንደኑ ክለብ ከሩሲያዊ ቢሊዮነር ሮማን አብራሞቪች መሄድ በኋላ በአሜሪካውያኑ ቢሊዮነር ባለቤቶች ስር ባለፈው 2 ዓመት አስቸጋሪ ጊዜን አሳልፈዋል ብሎ መናገር ይቻላል። ሰማያዊዎቹ በዝውውር መስኮቱም ከ1 ቢሊዮን ፓውንድ በላይ ወጪን አድርገዋል። ከ1996 በኋላ ለመጀመሪያ ጊዜም ባሳለፍነው ዓመት ከ top 10 ደረጃ ውጪ ሆነው ለማጠናቀቅ ተገደዋል። ባሳለፍነው ክረምት የዝውውር መስኮት በተለይም የ9 ቁጥር ቦታን ለመሸፈን የነቃ ተሳትፎ አድርጓል። ክሪስቶፈር ንኩኩ እስከ ውድድር ዘመኑ መጨረሻ ወደ ሜዳ ላይመለስ ይችላል ተብሎ ወደ ክለቡ መምጣቱ ይታወሳል። ጉዳት ማስተናገዱን ተከትሎ ማለት ነው። ሌላኛው አዲስ ፈራሚ ኒኮላስ ጃክሰን በሚጠበቀው መልኩ ቡድኑን አላገለገለም በሚል ብዙ ትችትና ወቀሳ ሲያስተናግድ መቆየቱ ይታወሳል። ኮል ፓልመር በሲቲ ቤት የመጀመሪያ ጨዋታውን ካደረገ በኋላ በ2 ዓመት ጊዜ ውስጥ በፕሪሚየር ሊጉ መጫወት የቻለው ለ500 ደቂቃዎች ብቻ ነበር። ምናልባት በቶድ ቦይሊ ስር ምርጡ ፈራሚ ሊሆን ይችላል። በተለያየ ጊዜ በያዝነው የውድድር ዘመን ምርጥ ብቃቱን አሳይቷል። የስካይ ስፖርቱ ተንታኝ ሚካ ሪቻርድስ ሲናገር በድጋሚ ከክለቡ አካዳሚ የወጣት ተጫዋች ሆኖ የቀድሞ ቡድን ጎል ያስቆጠረ ተጫዋች ብሎ ተናግሮ ነበር። ሲቲ ላይ ኳስና መረብን ማገናኘት መቻሉን ተከትሎ አሁን ላይ በቼልሲ ቤት ዋነኛው ሰው ሆኗል ብሎ ሲናገር፣ ጄሚ ካራገር በበኩሉ አሁን ላይ እየተጫወተ ያለበትን መንገድ ተከትሎ በእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ ቡድን ስብስብ ውስጥ የመካተት ትልቅ ተስፋ አለው ሲል ተናግሯል። በእርግጥ የካራገር ሀሳብ በጣም የፈጠነ ሊሆን ይችላል። ፓልመር በሰማያዊዎቹ ቤት ልዩነት ፈጣሪ መሆኑ ግን በግልጽ ታይቷል። ወሳኙ ነገር በዚያ ያሉ ተጫዋቾች አስፈላጊነት ግን ትልቁን ድርሻ ይወስዳል። ሰማያዊዎቹ በመጨረሻ ተከታታይ ጨዋታዎቻቸው ላይ ድል ቀንቷቸዋል። በያዝነው የውድድር ዘመን ከ top division ክለቦች በ90 ደቂቃ ብዙ እድሎችን በመፍጠር የሚበለጠው በሶስት ተጫዋቾች ብቻ ነው። ጋብርኤል ጄሱስ እና ሀርቬ ኤሊየት በመጨረሻዎቹ የሜዳ ክፍሎች መልሰው ኳስ በመንጠቅ ከፊት የተቀመጡ ተጫዋቾች ናቸው። የትኛውም ተጫዋች ከሱ በላይ ሰንጣቂ ፓሶችን pass ማድረግ አልቻለም። የቼልሲ የፊት መስመር በውድድር ዘመኑ የመክፈቻ መርሃ ግብሮች ላይ በእጅጉ ተቸግሮ መታየቱ ይታወሳል። የማውሪሲዮ ፖቸቲኖ ቡድን ከመክፈቻ አምስት የሊጉ መርሃ ግብሮች ተጋጣሚ መረብ ላይ ማስቆጠር የቻለው አምስት ጎሎችን ብቻ ነበር። በኖቲንግሃም ፎረስት፣ አስቶን ቪላ እና ብሬንትፎርድ ደግሞ በሜዳው ስታምፎርድ ብሪጅ ሽንፈት ለማስተናገድ መገደዱ የሚታወስ ነው። በሰማያዎቹ ቤት ፓልመር በፕሪሚየር ሊጉ የመጀመሪያ ጨዋታውን ያደረገው ወደ ክራቨን ኮቴጅ አቅንተው በምዕራብ ለንደን ደርቢ ከፉልሃም ጋር በነበረው ጨዋታ ላይ ነው። የኢቲሃድ አካዳሚ ምሩቁ ከዚያ በኋላ ባሉ ጨዋታዎች ላይ የማውሪሲዮ ፖቼቲኖ ቡድን ቁልፍ ተጫዋች መሆኑን እያስመለከተ የውድድር ዘመኑ ሊጠናቀቅ ተቃርቧል። በአጠቃላይ በፕሪሚየር ሊጉም 21 ጎሎች ላይ ደርሷል። ባሳለፍነው ሳምንት በተለይ ከሜዳቸው ውጭ ከኖቲንግሃም ፎረስት በነበረው ጨዋታ ለመጀመሪያው ጎል መቆጠር አስደናቂ pass ለሙድሪክ ማድረግ ችሎ ነበር። በሲቲ ጨዋታ ላይ በከፍተኛ ጫና ውስጥ ሆኖ በጭማሪ ሰዓት የተገኘው የፍጹም ቅጣት ምት ስታምፎርድ ብሪጅ ላይ አስቆጥሮ ቡድኑ 4 አቻ እንዲለያይ ማድረጉ ይታወሳል። ቼልሲ በተለይ በዚያን ወቅት በተከታታይ ሁለት ጨዋታዎች ላይ ስምንት ጎሎችን ከመረብ ሲያገናኝ የእሱ ሚና ላቅ ያለ ነበር። የማጥቃት አማራጭ መሆን የሚችል ተጫዋች ነው። ከዚህ በተጨማሪ አስገራሚ የሚባል ፍጥነት አለው። ተጋጣሚ ወደፊት ተጠግቶ የሚከላከል መሆኑ ደግሞ ይበልጥ በነፃነት እንዲጫወት እገዛ ያደርግለታል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ከቶተንሃም ሆትስፐር በነበረው ግጥሚያ ላይ ጨዋታውን ሲያጠናቅቅ በተጋጣሚ ሜዳ ክፍል ውስጥ ኳስ በመንካት ሁለተኛ ስፍራ ላይ ተቀምጦ ነበር። የጨዋታው ኮከብ በመባል የተመረጠው ሃትሪክ መስራት ችሎ የነበረው በወቅቱ ሴኔጋላዊ አጥቂ ኒኮላስ ጃክሰን ነበር። ከጨዋታው በኋላ ግን ፓልመር ስለ ሴኔጋላዊ አጥቂ በምሽቱ ጨዋታ ድንቅ ነበር፣ ልምምድ ሜዳ ላይ ከዚህ በላይ ጠንክሮ ከሰራ ተጨማሪ ሃትሪኮችን መስራት እንደሚችል አልጠራጠርም ሲል ተናግሮ ነበር።
የ21 ዓመቱ ፓልመር ብዙ ፈጣሪ ተጫዋቾች ያሉበትን ቡድን ማንቸስተር ሲቲ ለቆ እየተቸገረ የነበረውን ቼልሲ ሲቀላቀል ዋነኛ ዓላማው በቂ የመጫወቻ ጊዜን ማግኘት ታሳቢ አድርጎ ነበር። ፓልመር አሁን ላይ በምዕራብ ለንደኑ ክለብ የተደላደለ ቦታ አግኝቷል። የቡድኑ ቁጥር አንድ ተመራጭ የፍጹም ቅጣት ምት መቺ መሆንም ችሏል። በያዝነው የውድድር ዘመን በፕሪሚየር ሊጉ በርንሌ፣ አርሰናል፣ ቶተንሃም ሆትስፐር፣ ማንቸስተር ሲቲ ላይ የመታቸውን የፍጹም ቅጣት ምቶች በሙሉ አስቆጥሯል። ማንቸስተር ዩናይትድን በስታምፎርድ ብሪጅ በነበረው ጨዋታ 4-3 ሲያሸንፉ የፍጹም ቅጣት ምት ማስቆጠሩም ይታወሳል። የጨዋታው ክብደት ይወስነዋል። ከበርንሌ በነበረው ጨዋታ ኳስ ወደ እኔ ስትመጣ ራሂምን ተመለከትኩ። ከዚያም እሱም እኔን አየኝ፣ ምታው አለኝ። ፓልመር ስተርሊንግን ታላቅ ወንድሜ ሲል የሚገልጸውም ለዚህ ነው። የስፓኒሽ ላሊጋው ፕሬዝዳንት ሃቪየር ቴባስ ሪያል ማድሪድ ኪሊያን ምባፔን ማስፈረሙ ለላሊጋው ዋንጫ ዋስትና አይሆነውም ሲሉ ተናገሩ። የኪሊያን ምባፔ ወደ ሪያል ማድሪድ መምጣት ዋንጫ የማሸነፍ ዋስትና አይሆንም ያሉት ፕሬዝዳንቱ ባርሴሎናም ከላሚን ያማል፣ ፔድሪና ጋቪ ጋር ተፎካካሪ ይሆናል ብለዋል። ስለ ዝውውሩ የተጠየቁት ፕሬዝዳንቱ ሃቪየር ቴባስ ኪሊያን ምባፔ ማድሪድን ተቀላቅሏል ማለት ይቻላል። ከቀጣይ ዓመት ጀምሮ ምናልባትም ለ5 ዓመታት በስፓኒሽ ላሊጋ ሲጫወት ልንመለከተው እንችላለን ሲሉ ተናግረዋል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን መረከባቸው የሚሰሩትን የማያውቁ እንዲሆኑ አድርጓቸዋል ሲል ተናገረ። ከ2 ዓመታት በፊት ኤሪክ ቴንሃግ በአውሮፓ ካሉ ምርጥ አዲስ አሰልጣኝ አንዱ ተደርጎ ይታሰብ ነበር የሚለው ጋሪ ኔቪል አሁን ማንቸስተር ዩናይትድ የሚያደርገውን የማያውቁ እንዲሆኑ አድርጓቸዋል ሲል ተናግሯል። ኔቭል ቀጥሎም በማንቸስተር ዩናይትድ ውስጥ ያለው በተከታታይ አሰልጣኝ የማሰናበት አባዜ ሊቆም ይገባል ሲልም አሳስቧል። ስፔናዊው የተከላካይ ስፍራ ተጫዋች ሰርጂዮ ራሞስ በቀጣዩ ክረምት የዝውውር መስኮት ምናልባትም ወደ ሜጀር ሊግ ሶከር ሊያቀና እንደሚችል ተገልጿል። ሰርጂዮ ራሞስ አሁን ላይ ከስምምነት ባይደርስም ከአሜሪካው ክለብ ሳንዲያጎ ጋር ንግግር ላይ እንደሚገኝም ተገልጿል። የቀድሞ የሪያል ማድሪድ ተከላካይ ሰርጂዮ ራሞስ ከሲቪያ ጋር ያለው የአንድ ዓመት ውል በውድድር ዘመኑ መጨረሻ የሚጠናቀቅም ይሆናል። በታሪኳ ለመጀመሪያ ጊዜ በቀጣይ የኮፓ አሜሪካ ውድድር ተሳታፊ የምትሆነው የ26 የዓለም እግር ኳስ ዋንጫን ከአሜሪካና ሜክሲኮ ጋር በጣምራ የምታዘጋጀው ካናዳ አዲስ አሰልጣኝ መሾሟ ይፋ ተደርጓል። ብሔራዊ ቡድኑ የቀድሞ የሊድስ ዩናይትድ እና አርቢ ሌፕዚግ አሰልጣኝ ጄሴ ማርሽ በኃላፊነት መረከቡም ተገልጿል። አሜሪካዊ አሰልጣኝ ጄሴ ማርሽ የካናዳ ብሔራዊ ቡድን እስከ 26 የዓለም እግር ኳስ ዋንጫ እየመራው እንደሚቀጥልም ይፋ ተደርጓል። በጉዳት ምክንያት በውድድር ዘመኑ ማንቸስተር ዩናይትድ በሚፈለገው መጠን እያገለገለ የማይገኘው አርጀንቲናዊ ተከላካይ ሊሳንድሮ ማርቲኔዝ ከጉዳት አገግሞ ለጨዋታ ዝግጁ መሆኑን ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ተጫዋቹ ማንቸስተር ዩናይትድ ዛሬ ምሽት ከኒውካስል ዩናይትድ ጋር በሚያደርገው ተስተካካይ ሊግ መርሃ ግብር ወደ ሜዳ እንደሚመለስ አሰልጣኝ ኤሪክ ቴንሃግ አረጋግጠዋል። ለመጨረሻ ጊዜ ከ2 ወር በፊት ተሰልፎ የተጫወተው ማርቲኔዝ በዚህ ዓመት ለቡድኑ ግልጋሎት የሰጠው በ11 ጨዋታዎች ላይ ብቻ ነው። በአሰልጣኝ ሮቤርቶ ዲዘርቢ የሚመራው ብራይተን ሆቭ አልቢዮን የተጫዋቾቹን ጄምስ ሚልነርና ዳኒ ዌልቤክ ኮንትራት ማራዘሙ ይፋ ሆኗል። ጄምስ ሚልነር ለተጨማሪ አንድ ዓመት ውሉን ሲያራዝም፣ ዳኒ ዌልቤክ በበኩሉ የ2 ዓመት ኮንትራት መፈራረሙ ተገልጿል። ዲዘርቢ ስለ ተጫዋቾቹ ከፊርማቸው ማኖር በኋላ ሲናገሩ የእነሱ የእግር ኳስ ተጫዋችነት ጥራት በግልጽ የሚታይ ነው፣ እንደ ግለሰብም ጥሩ ናቸው። ውላቸውን ማራዘማቸው ለእኛ በጣም ጥሩ የሚባል ዜና ነው ሲሉም ተናግረዋል።